ስሜ ቤተልሔም ይባላል። በሙያዬ ኢንጂነር ነኝ። በአንድ international consulting firm ውስጥ office engineer እና ማኔጀር ነኝ። ወደዚህ training የመጣሁት በ recommendation ነው። አንድ ጓደኛዬ የሶስተኛ batch ሰልጣኝ ነበርና ይህን training recommend አደረገኝ። እውነት ለመናገር መጀመሪያ recommend ሲያደርገኝ እያሾፍኩኝ ነበር። እንደ ማንኛውም training just ገንዘብ ለመሰብሰብ አይነት እና ዝም ብሎ motivation ይሆናል ብዬ አስቤ ስለነበረ interested አልነበርኩም። ከዛ ግን እስቲ አንድ ቀን ገብተሽ እዪውና ከዛ በኋላ ካልፈለግሽ ታየዋለሽ አለኝ። እሺ ብዬ ገባው። የመጀመሪያውን class ተማርኩ፣ ብዙም እንትን አላልኩም። ሁለተኛውን class ስደግም ግን training ኡ አስፈላጊ መሆኑ ገባኝና እሱንም ያመሰገንኩበት ሁኔታ ነው ያለው። ከስልጠናው ጋር የተያያዘ ብዙ ጥቅሞች አግኝቼበታለሁ። ለምሳሌ ስሜትን መግራት የሚለውን part በጣም ለእኔ ጠቅሞኛል። ምክንያቱም የሆነ አንዴ በጣም ደስተኛ ወይ አንዴ በጣም የሚከፋኝ አይነት personality ያለኝና ያንን መግራት ችያለሁ። ይህን training እየወሰድኩ እያለ ደግሞ አንድ የገጠመኝ አጋጣሚ ነበርና ያ ደግሞ turning point ነው ለእኔ ህይወት ብዬ የማስበው። ወደ ቤት እየሄድኩኝ እያለ እንደ አጋጣሚ በታክሲ ነበር እየሄድኩ የነበረውና መሽቶ ስለነበረ ጭነት መኪናዎች ምናምን የሚወጡበት time ነበረ። So በዳር በኩል ነበረ የተቀመጥኩትና በጣም ትልቅ ጭነት መኪና በፍጥነት እኔ ወዳለሁበት መኪና ይመጣ ነበርና በዛች moment የተሰማኝ በቃ ምንም ሌላ other way መውጫ ይኖራል ብዬ አላሰብኩም። ምክንያቱም መኪናው በጣም በፍጥነት ነበርና ገባ። በዛች moment የኔ የህይወቴ turning point ነበረ። ፍርሃት የሚለውን ነገር፣ የመጨረሻውን የድንጋጤን ጥግና የመኖርን ጉጉት ያየሁበት moment ነበርና እንደ ሌላ ጊዜው ቢሆን ምንድን ነበር የማደርገው? በቃ ይሄ የማታ training ነው፣ ማታ ስለሄድኩ ነው ይሄ ነገር የገጠመኝ ብዬ አስቤ ልቀር እችላለሁ። ና በዛ moment ግን እንደ ጥሩ አጋጣሚ ነው የተጠቀምኩበት። ጥሩ opportunity፣ ህይወትን በተለየ መንገድ ላይበት የምችለው አጋጣሚ ሆኖ ነው የተሰማኝና ሰዎችን የምፈራው፣ የማፍረው፣ value የምሰጣቸው ነገሮች ትናንሽ ነገሮች እንደነበሩና በዛች የመኖር ጉጉት ደግሞ ከዚህ በኋላ ስኖር ምን ምን አይነት ነገሮችን ማድረግ እንደምፈልግ፣ ምን ምን አይነት ነገሮችን አሳክቼ ማለፍ እንደምፈልግ አይቼበታለሁኝ። Important የምላቸው NLP ላይ እሴት የምንላቸው ወይም value የምንላቸው አሉና ለእኔ important የሆኑትና እሴቶቼን value ዎቼን identify ያደረግኩበት moment ነበርና ከመጥፎ ነገር ውስጥም ጥሩ ነገር ማውጣት እንደሚቻል አይቼበታል። ከተነሱ ሀሳቦች ውስጥ ጎልቶ የታየኝ ተለዋዋጭነት የሚለው ነው። በባህሪዬ flexible አልነበርኩም። አንድን ነገር ሞክራለሁኝ፣ ከዛ ካልተሳካ የመተው ነገር። ተለዋዋጭነት ግን በጣም ጥቅም እንዳለው ተመልክቼበታለሁኝ። የተለያዩ opportunity ዎችን መጠቀምን፣ ሌላ ሌላ አማራጮችን ማየትን ተምሬበታለሁ። ስለዚህ ተለዋዋጭነት የሚለውን በደንብ ተገንዝቤዋለሁም ጠቅሞኛል። ለእኔ ከሰዎች ጋር የሚደረግ ግንኙነት የሚለው በጣም ጠቅሞኛል። ምክንያቱም ከሆነ time በኋላ በጣም active የነበርኩት ሰው ዩኒቨርሲቲ ላይ ብዙም active አልነበርኩም። ዝምተኝነት፣ ነገሮችን መመለስ ያለመፈለግ፣ participate ያለማድረግ፣ socialize ያለማድረግ አይነት ባህሪዎች ነበሩብኝ። እዚህ ከመጣሁ በኋላ ግን በደንብ interaction ጨምሯል። Social connection ኦቼ በደንብ interact ማድረግ ችያለሁና ከሰዎች ጋር ያለኝን ግንኙነት መፍራት፣ ድፍረት የሚለውን ነገር ማግኘት ችያለሁ። ይህን ስልጠና ለሁሉም recommend ማድረግ እፈልጋለሁ። በተለይ ልጆች ያላቸው እናቶች identify ስናደርግ NLP ላይ የሰዎችን ልዩነት visual፣ audio እና kinesthetic የሚለውን identify ማድረግ ችለናል እና even ቤት ውስጥ አለመግባባት ሊፈጠር ይችላል። ምክንያቱም በሰዎቹ መለያየት ምክንያት ሊሆን ይችላል እነዚህ ነገሮች የሚፈጠሩት እና እናቶች ልጆቻቸውን understand ማድረግ ላይችሉ ይችላሉ። ባልና ሚስቶች እርስ በርስ መግባባት ላይችሉ ይችላሉ። ስለዚህ ይህን training መጥተው ቢወስዱት ግን ሰዎችን በምን አይነት መንገድ መረዳት እንዳለባቸው ስለሚያውቁ ግንኙነታቸውን ሊያጠነክርላቸው ይችላል። በራስ መተማመንን ሊፈጥርላቸው ስለሚችል ይህን training ለሁሉም ሰው recommend አደርጋለሁ።